ገለታው፣ እንግዲህ ያው የኢትዮጵያ ፖለቲካ ሰሞኑን ከሚጠቀሱባቸው ወይም ደግሞ አጀንዳ ሆነው ከፍ ብለው ከሚታዩ ጉዳዮች አንዱ የዚህ የትግራይን ጉዳይ ነው። ከኤርትራ ጋር በተያያዘ የአብይ አህመድ አገዛዝ ዛሬም ተከታታይ የሆነ አቋም ወይም መግለጫ እየሰጠ ይገኛል። ያው ይፋዊ የሆነ ነገር ለምን እንደማይገለጽ ግራም ያጋባ ነው። በይፋ የሚመለከተው አካል መንግስት ቃል አቀባይ የኮሚኒኬሽን ጽህፈት ቤት ነው ወይም በውጭ ጉዳይ ሚኒስቴር ደረጃ ለምን አቋም ተይዞ እንዲህ ነው እንደማይባል አላውቅም። እንዲሁ ዙሪያውን መዞር ነው የተያያዘው። በፕሬዚዳንት ሙላቱ ተሾመ በአልጀዚራ ላይ አቋም መግለጫ በሚመስል መልኩ የመንግስትን አቀረቡ። አሁን ደግሞ ዶክተር አብርሃም በላይ በኢትዮጵያ ፕሬስ ኤጀንሲ፣ በኢትዮጵያ ዜና አገልግሎት የትግርኛ ፕሮግራም ላይ እዛ ላይ ወጥቶ ነው እንግዲህ የሻዕቢያንና የወያኔ በሚል የገለጸው ግንኙነት አስመራ ላይ መከናወኑን የአፍሪካን ኢንተለጀንስን ዘገባ ተከትሎ ትክክለኛ መሆኑንና ይሄ ጥምረት፣ ይሄ ስብሰባ ለትግራይ ሕዝብ ትልቅ አደጋ ነው፣ ለኢትዮጵያም ሀገር የሚያፈርስ ነው አይነት መግለጫ አቋም ያንጸባረቀው። ህወሓት ውድቅ አድርጎታል። ከእውነት የራቀ ነው በሚል ነው። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል አይነትም ተረት አንስቷል። ህወሓት የሆነ ነገር የደገሱት የጥፋት የትግራይ ህዝብ ላይ ያሰቡት ነገር ቢኖር ነው እንደዚህ አይነት ነገር ያመጡት በሚል ነው ህወሓት ያጣጣሉ። አጥብቆ ነው ያወገዘው ይህንን አቋም። አልተገናኘንም ከኤርትራ ባለስልጣናት ጋር የሚል ነው። እንዴት አየው? ይሄ ፍጥጫ እንግዲህ በተለያዩ ቃላት ልውውጦች ቀጥሏል። ምናልባት በመቀጠል ሊመጣ የሚችለው ይፋዊ በሆነ መልኩ በመሪዎቹ ደረጃ የቃላት ልውውጡ ቀጥሎ በኋላም ደግሞ እንደሚሰጋውም ወደ ጦርነት የሚገቡበት ሁኔታ ነው የሚጠበቀው። ለማንኛውም ገለታው፣ የሰሞንኛውን ወቅታዊውን ሁኔታ እንዴት አየው? ዶክተር አብርሃም በላይ ምን እያሉ ነው ያሉት?
ዶክተር አብርሃም በላይ የውሃና ቆላማ ቦታዎች ስራቸውን እየተዉ መምጣት አልነበረባቸውም። ወታደራዊ ጉዳይ ነው። ትግራይ ላይ የሆነ ጦርነት ሊያስቡ ሲሉ እሳቸውን ያመጣሉ። ይሄ በጣም አሳሳቢ ነገር ነው እና እንደ ምልክት ናቸው እሳቸው። አሁን አንዱ የሚመስለው እንግዲህ ምንድነው፣ ይሄ በተለይ ማነው ከደብረጽዮን በሚመራው ህወሓት ላይ ወደ ተወሰነ ጊዜ ወደ ጦርነት መግባታችን አይቀርም የሚል ትንተና ያላቸው ይመስላል። መንግስት እንደዛ አይነት አቋም ያለው ይመስላል መሳይ። ምክንያቱም አሁን ቀደም ባለው ጊዜ 3 ወር ገደብ ሰጥቶታል ህወሓት፣ ማንኛውንም የፖለቲካ ምንድነው ስራ እንዳሰሩ ብሎ እኮ ምርጫ ቦርድ አግዷቸዋል። 3 ወር ውስጥ እና እየሰሩ ነው እንግዲህ እንደምናየው ስብሰባ በደንብ እያደረጉ ነው። ውሳኔ ይወስናሉ፣ መግለጫ ይሰጣል። የፖለቲካ ስራ ማለት ምን ማለት እንደሆነ እስቲ እንግዲህ አናውቅም። ይኸው መግለጫ ይሰጣል ህወሓት፣ እነ ደብረጽዮን ምርጫ ቦርድ በሚቀጥሉ 3 ወራት ፖለቲካዊ ነገር እንዳታረጉ ብሎ ነበር እና ይሄ በዚህ ጊዜ ህወሓት አይመለስም፣ ወደ ቦታውም አይመለስም፣ ይህንን 3 ወርም አይጠቀምበትም የሚል ነገር ያለ ይመስላል ፌዴራል መንግስት። እንዲህ ካልሆነ ደግሞ ወታደራዊ solution የሚባለው ወይም ወታደራዊ እንትን ያስፈልጋል። ህወሓትን ለመምታት እንግዲህ ከትግራይ ህዝብ መነጠል ያስፈልጋል። ከትግራይ ህዝብ ለመነጠል ደግሞ በተለይ ሻዕቢያ ጋር ማገናኘት፣ ሻዕቢያ ደግሞ እንደምታውቀው ኤርትራውያን ቁስል አለው። ብዙ የትግራይ ህዝብ በዚህ ሰዓት ሲመጡ ጭልፋችንን ሳይቀር ወስደውብናል፣ ምን አድርገውናል፣ ሴቶች ደፍረዋል፣ ብዙ complain አለ እንደምታውቀው። እና ከዛ ጋር ወስዶ ማላከክ እና ለሚቀጥል እርምጃ ማዘጋጀት ይመስላል የዶክተር አብርሃምን መምጣት እና ይህንን ቦታ ምናልባትም ደግሞ ሁለተኛቸውን መሰል የተቀያየሩት ዶክተር አብርሃም እና ያቺ ከቆላ የመጣችው እህታችን እሷን ወደዚህ ሲያመጣ እና ወይ ደግሞ መልሶ ያቺን ቆላ ያለችውን አንጥተው ይሄንን መከላከያ ሚኒስትር ሊያደርገው ይችላል አብይ። እንደዚህ እያደረገ መጫወቻ ነው ያደረገው እና የትግራይ ሰው ስለሆነ ይመስለኛል እሱን አንጥቶ እንደደበድባችሁ ነው አይነት ይመስላል። ህወሓት ደግሞ ያላቅም ውሸት ነው፣ ምንም ግንኙነት የለኝም እያሉ ነው። አይ ተገናኝተሃል፣ ብዙ ተገናኝተሃል፣ ሲገናኝ አይተነዋል፣ ተነጋግረዋል የሚል ነገር ነው እና እነዚህ ትርምሶች በአንድ በኩል ያው ከኤርትራ ጋር ያለው ነገር ግጭት ሊመጣ እንደሚችል ብዙ ማሳያዎች የመጡ ነው ያሉት። እንግዲህ ሻዕቢያ የሚል ቃል ተጠቅመዋል። ይሄ ሰው ማን ነው ስሙ? ዶክተር አብርሃም ለመጀመሪያ ጊዜ መሆኑ ነው መሳይ ከዚህ ከኤርትራው ጦርነት በኋላ የኤርትራ መንግስት ነው ይሉ የነበሩት እና አሁን ሻዕቢያ የሚል ቃል ተናግረዋል። እና ይሄ ከፍተኛ ማኮብኮብ ነው እንግዲህ እስካሁን ከምናያቸው ምልክቶች አንዱ ነውና ዋናው ነገር ከህወሓት ጋር ያለው ነገር በተለይ ትግራይ አካባቢ ያለውን constituency ወይም ደግሞ የቅቡልነቱን ወደዛ በማሳጣት ወታደራዊ እንትን ለመውሰድም ሊሆን ይችላል። በዛም አለ በዚህ የትግራይ ህዝብ ነቃ ብሎ መጠበቅ ነው ያለው፣ መጠበቅ ነው ያለው። ሁላችንም ወደ የቤታችን እቺ ማሰሪያ ብትሆን ጥሩ ይመስለኛል። መሳይ አንመልከት፣ በየቤታችን ተደቆስን፣ በየቤታችን ተደቆስን። ስለዚህ ኢትዮጵያውያን ወደ ጎን ተያይዘን ይሄንን ስርዓት ይሄንን ሰውዬ መሸኘት ካልቻልን ከችግር የምንወጣ አይመስለኝም መሳይ።
ገለታው፣ እንግዲህ የኤርትራ መንግስትና የህወሓት ባለስልጣናት ተገናኝተዋል የሚባለው ነገር በፊት ጀምሮ መረጃው ይወጣ ነበረ። በተለይ አብይ አህመድ ጠርቷቸው በነበረ ጊዜ አዲስ አበባ ሁለቱንም የህወሓት ምንድነው የተፋጠጡ ወገኖችን እዛ ላይ አንስቶ ነበርና በዛ ላይ አብይ አህመድ ያለው ነገር የለ፣ እንደምትገናኙ እናውቃለን፣ ብታርፉ ይሻላችኋል ብሏቸው እንደነበረ በወቅቱ ከብልጽግና መንደር ዩቲዩቦች አካባቢ በተለይ ከመንግስት ታማኝ ተደርጎ መረጃ የሚሰጣቸው አሉ። እነሱ የተናገሩትን እናስታውሳለን። ከዚሁ ጋር በተያያዘ አብይ አህመድ ተደጋጋሚ ሙከራ ማድረጉን፣ አሁንም እየሞከረ እንዳለ፣ ከኤርትራ መንግስት ጋር መነጋገር እንደሚፈልግ፣ በሶስተኛ ወገን ሁሉ እንዳስጠየቀ፣ አሁን ድረስ በዚህ ጉዳይ ላይ አሻፈረኝ ያለው የኤርትራ መንግስት እንደሆነ፣ እንነጋገር የሚለው ደጅ መጥናት ሳይቀር በአብይ በኩል በተደጋጋሚ እየተደረገ ቢሆንም የኤርትራ መንግስት ፈቃደኛ እንዳልሆነ፣ ስለዚህ መንግስት ሞክሮ ሞክሮ ካቃተው ያለው አማራጭ ወደ ጥይት መታኮስ መሆኑን ራሳቸው የብልጽግና ደጋፊ የሆኑ ሚዲያዎች እየገለጹ ይገኛሉና አብይ አህመድ እየሞከረ ነው። የኤርትራን መንግስት እኮ ለማነጋገር እየሞከረ ነው። ለምንድን ነው ህወሓት ሲያነጋግር የኢትዮጵያ መጥፊያ የትግራይ ህዝብ እልቂትና አኬልዳማ ነው የሚፈጠረው የሚለው? እሱ ለማነጋገር ደጅ እየጠና ነው። በሶስት ወገን፣ በኬንያ በኩል፣ በአፍሪካ ህብረት በኩል፣ በተለያዩ ወገኖች እባክህ ኢሳያስ አፈወርቂ እንነጋገር የሚለው የአብይ አህመድ ተማጽኖ አልተቋረጠም። ከዛ ከአስመራ በኩል ግን እስካሁን የምንሰማው ነገር አንነጋገርም የሚል ነው። ብዙ ጊዜ ከርታችሁናል፣ ክህደት ነው የምትፈጽሙት የሚል ነገር እንደሆነም እንዲያን መልስ እንደተሰጣቸውም እነዚሁ የብልጽግና ሚዲያዎች ተናግረዋል። ገለታው ምን ማለት ይቻላል? አንተ መነጋገር ትፈልጋለህ፣ ሌላው ሲነጋገር እንግዲህ ስለ መነጋገራቸው እነዛ ሁለቱም ወገኖች እስካሁን ማረጋገጫ አልሰጡም። ህወሓት ከእውነት የራቀ ነው ብሏል። ኤርትራ ያው እንደተለመደው የውስጣችሁን ጉዳይ እዛው ፍቱበት፣ ውጫዊ አታድርጉት ብላለች። ምን ማለት ይቻላል?
አንድ የመርህ ጉዳይ መቼም ይነሳል። መርህ ጉዳይ ምንድነው? Principle ትግራይ state ናት፣ የኢትዮጵያ state ናት። ፌዴራል መንግስት ደግሞ ከውጭ ሀገር ጋር ወታደራዊ በሆነ ጉዳይ፣ ኢኮኖሚያዊ በሆነ ጉዳይ፣ በሌሎች ጉዳዮች ሊነጋገር ይችላል። እንደ state ግን የአማራ ክልል ይሁን የትግራይ ክልል ይሁን በወታደራዊ ጉዳይ ከጎረቤት ሀገር ጋር ሄዶ ከተነጋገረ ስርዓት ፈረሰ ማለት ነው። እና ይህን መከላከል ተገቢ ነው ብዬ ነው የማምነው። ግን ምንድነው
ህወሓት የተነጋገረው በክልላዊ መንግስት ደረጃ የክልላዊ መንግስቱ የፌዴራል መንግስቱ አካል ነው ብለን ከወሰድን አሁን ያልከው ነገር መሪው ያስኬዳል። አንድ የክልል መንግስት ተነስቶ የውጭ ጉዳይ ስራ ሊሰራ አይችልም። አሁን ህወሓት እንደ ቡድን ነው፣ አማጺ ቡድን ነው። እንግዲህ አሁን ባለው ቁመና አማጺ ቡድን ነው። በፊትም ሲያደርገው ነበረ። አማጺ እያለ ከተለያዩ ሀገራት ድጋፍ እያገኘ የሚፈልገውን ነገር ሲያደርግ ነበረ። ህወሓትን በዛ ደረጃ መለካት እንችላለን የክልል መንግስትን እስካልያዘ ድረስ።
እንደውም የክልል መንግስትም ስላልሆነም እኮ ደግሞ የበለጠ ማሳሳቢ ይሆናል። በተለይ ደግሞ አንድ ታጣቂም ስለሆነ ይሄ ታጣቂ የሆነ ኃይል ዝም ብሎ ከሌሎች ሀገሮች ጋር ንግግር የሚያደርግ ከሆነ security ው፣ የሀገሪቱ security ደህንነቱ ይህንን መጠበቅ መቻል ነበረበት። እንደው ማለት ነው መሆን አለ። ለነገሩ እኮ ኤርትራ ብቻ ሳይሆን እኮ ሱዳን ሰራዊት አለው አይደለም እንዴ? Army 70 ነው ምናምን የሚባል ህወሓት የዛኛውን አካል የሚደግፍ በጦር ተይዘው አልነበር? አንድ ጊዜ ተማርከው በዓለም አቀፍ ሚዲያ ሁሉ ወጥቶ የለም እንዴ? ጉዳችን እኮ ማለት ነው። ጉዳችን እንደ ሀገር በጣም የከሰርንባቸው ማአት ነገሮች ናቸው ያሉት። እና አሁን ትግራይ ላይ በጣም እንትን ያደረገው፣ በተለይ ከኤርትራ ጋር በጣም እንትን ያደረገው በዛ በኩል ግንኙነት ፈጥረዋል የሚለው ለሁለት ዓላማ ነው የሚመስለኝ። አንደኛው ይህን ፕሮፓጋንዳ በኃይል የሚነዛው ከትግራይ ህዝብ መነጠል ፈልጓል ህወሓት። አሁን እያኮበኮበ ነው ያለው። ወደ ጦርነት እኮ መግባታቸው አይቀርም። በተለይ አሁን ያለውን ይሄንን እንትኑ ስታይ፣ የምርጫ ቦርድን እንቅስቃሴ ስታየው ከ3 ወር በኋላ ምንድን ነው የሚሆነው? የውን ህወሓት አስረክቦ ቢሮውን ሁሉ ዘግቶ ከዛ በኋላ በቃ dissolve ያደርጋል ብለን እናስባለን መሳይ? አያደርግም። ይህን ካላደረገ ደግሞ ምንድን ነው የሚያደርገው? ይሄ ሰውዬ የሆነ ነገር ማድረግ አለበት። የሆነ ነገር ስብሰባ ሲያደርጉ ማሰር አለበት ወይም እንደዚህ ማድረግ አለበት። ያንን ለማድረግ የግድ የ military solution ሊያስፈልግ ነው ማለት ነው። ምክንያቱም በ dialogue የሚፈታው ነገር አልሆነ። ቀስ አድርጎ የዛን አካባቢ ችግር ለመፍታት አልቻለም ያ ሰውዬ። ስለዚህ ለዚህ ሁኔታዎችን ያመቻቻቸው ይመስላል እንጂ ከዚህ ከኤርትራ ግንኙነት በላይ እኮ ሱዳን ላይ የነበረው ሀሜት ያኛው በተለይ ዓለም አቀፍ ሚዲያ የሚያወጣው ስለነበረ ፌዴራል መንግስት በጣም ሊያስደነግጠው ይገባ ነበር። በፓርላማ ይሄ ጉዳይ ሊነሳ ይገባል። እንዴት የኢትዮጵያ ሰራዊት እዛ ውስጥ ገብቶ ከኢትዮጵያ ልጆች ከአንድ ክልል የሄዱ እዛ ጦርነት ውስጥ እንዴት ይሳተፋሉ የሚል ነገር እኮ ትልቅ ፖለቲካ አጀንዳ ሊሆን ይችል ነበርና በአጠቃላይ ግን እኔ የትግራይ ህዝብ አሁን ቁማሩ በዝቷል። እዛ አካባቢ ኃይለኛ ቁማር እየተጫወተ ነው አብይ አህመድ እና የትግራይ ህዝብ መንቃት መቻል አለበት። ሲነቃ ግን ይሄ ትግራይን እንደ አንድ ደሴት አድርጎ የሚደረግ ትግል ይሄ በጣም ነጠላ ትንታኔ በፖለቲካችን ውስጥ ነጠላ ትንታኔ አሁን ከኦሮሚያ እኮ የምታየው ይሄንን ነው። በቃ ነጠላ እንደ አንድ ደሴት አይቶ መተንተን ምድሪቱ እንደዚህ ነበረች፣ በዚህ አይነት ታሪካዊ ሁኔታ ውስጥ ነው ያለፈችው፣ መጻኢ ዕድሏ ምን ይመስላል፣ ይሄ ቦታ አላት ምናምን ይለዋል እኮ ኢትዮጵያ ውስጥ ቁጭ ብሎ። የአማራ እንደዚህ አይነት ነፃ የሆነ single የሆነ ትንታኔ ይሄ የትም አይደርሰንም። ትግላችን እኔ መሳይ እንደው መጨረሻ ላይ አላስረዝምብህም። ትግላችን ሰው የምናውቀው የሚበታተነው ሲሸሽ ነው መሳይ። ሽሽት መቼም ዝም ብሎ በስንት ሰው ሲሸሽ ወደ አንድ ቤት አይሄድም አይደል? እስቲ እንሽሽ ወደ እንትና ቤት እንሂድ ተብሎ አይደለም። ብትንትኑ ነው የሚወጣው። ሽሽት ብትንትኑ አቅጣጫ የለውም። ለማትረፍ ነው፣ ዋሻ ፍለጋ ርብርብ ነው። ትግል የነጻነት ትግል ህብረት ይጠይቃል። Common goal ስላለው፣ የጋራ ግብ ስላለው alliance ያስፈልገዋል። እና ትግላችን እንደ ሽሽት መሆን ያለበት አይመስለኝም። እንደ ወደፊት ስርዓት ለመትከል መተባበር መቻል አለብን እና ያንን ካደረግን ነው ትግራይም ኦሮሞም ሁሉም በየፊናችን እንደገና እንደ ሀገርም ነፃ የምንወጣ የሚመስለኝ መሰለኝ።
በጣም እንግዲህ ሌላው ርዕሰ ጉዳይ የአማራ ክልል በደረሰው አጠቃላይ ቀውስ ምክንያት ለፈራረሱ ተቋማት በአጠቃላይ የአማራ ክልል ከእንደገና መልሶ ለማንሰራራት 10 ቢሊዮን ዶላር ያስፈልጋል የሚል አንድ የምስለኔው አስተዳደር ባለስልጣን በአዲስ አበባ እየተካሄደ ባለ በአማራ ክልል ላይ እየሞከረ ባለ ስብሰባ ላይ መናገራቸው ዛሬ ተዘግቧል። 10 ቢሊዮን ዶላር አማራን መልሶ ለማቋቋም ያስፈልጋል የሚል ነው። ጥያቄዎች ይነሳሉ። ጥያቄው የሚነሳው አንደኛ መቼ ተጠናቀቀ? ገና እኮ ነው። ገና የአማራ ክልል ቀውስ መቼ ተጠናቆ ነው ሁሉ ነገር እንዳበቃ ክልሉን እንደተቆጣጠረ አሁን የመልሶ ማቋቋምና የፈራረሱትን የመገንባት እንደዛ አይነት ምዕራፍ ውስጥ እኮ የሚገባው ክልሉን ስትቆጣጠር መሆን ነበረበትና ለምን እንዲህ አይነት አጀንዳ አሁን ላይ ይዘው እንደመጡ የሚታወቅ ነገር የለም። ግን 10 ቢሊዮን ዶላር ብቻ ነው ወይ? አማራ ክልል እኮ እንዳለ እንደ ክልል አስታውሳለሁ የህወሓት ጦርነት 2 ዓመቱ በተከናወነ ጊዜ አንድ የክልሉ ባለስልጣን ያሉት ነገር አለ። በእርግጥ በኢትዮጵያ ብር ነው፣ ወደ 500 ቢሊዮን ብር ያስፈልጋል፣ ይሄም እንዲሁ ዝቅተኛ ግምት ነው ብለው የጠቀሱትን አስታውሳለሁ። ከዛ በኋላ እንግዲህ 2 ዓመቱ ሌላ ጦርነት፣ ሌላ መዓት መንግስታዊ ጥፋት ነው አማራ ክልል ላይ የተከናወነው። ምንም የቀረ ትምህርት ቤት፣ የጤና ተቋም፣ የመሰረተ ልማት ተቋማት አልቀሩም። በድሮንና በከባድ መሳሪያዎች ተደብድበዋል። ስለዚህ የተባለው ግምት በጣም አነስተኛ ነው። ሌላው እንግዲህ የቀደም ሲል የሚያነሳውትም ገና መቼ አሁን እኮ ፋኖ ወደ ሌላ ምዕራፍ አጠቃላይ ክልሉን ከአብይ አህመድ ወታደራዊ ጭቆና አገዛዝ ነፃ ለማድረግ ሰራዊቱን በኃይል በጉልበት ለማስወጣት ወደዛ ምዕራፍ ለመግባት እየተዘጋጁ ነው ያሉት። አብይ አህመድም እኮ ጦር እያስገባ ነው ያለው። አሁን ሰሞኑን ከፍተኛ የሆነ ጦር አስገብቷል። አንድ ሙሉ እዝ ነው ያስገባው። ምንም እንኳን ልብስ ቀይረው የኦሮሚያ ልዩ ኃይል ቢሆኑም ሰራዊት እያስገባ ነው ያለው። ገና ያልተጠናቀቀ ገና በእጅ ባልገባ ነገር ላይ ስለመልሶ ማቋቋም ስብሰባ የምትጠራው ለምንድን ነው የሚለው ጥያቄም ይነሳል። ገለታው።
የአማራ ህዝብ ጉዳት በቁስ አካል ብቻ የሚገለጽ አይደለም። ብዙ ሽረት የሚያስፈልገው ህዝብ ነው መሳይ። እኔ ከዚህ ከቁስ አካሉ ከፈረሰበት ትምህርት ቤት ከክሊኒኩ ከዛም በላይ ያን ለዛ የዳረገውን ፖለቲካዊ ችግር እሱ ነው ትልቁ ካሳው ለዛ ህዝብ። እነዚህ ድልድዩ ምን ይገነባል እሱ የተባለው ብር እንዳልከው ገና ጦርነቱ አላለቀም። Calculate ለማድረግም መጀመሪያ ማለቅ አለበት። ግን ከሁሉ በላይ ግን ታግሎ የይልቃልን ካቢኔ ከበተነ በኋላ እንደገና ሌላ ካቢኔ ነው የመጣበት ይሄ ህዝብ። ስለዚህ ትልቁ የአማራ ህዝብ ካሳ የሚታገልለት አንድ ዴሞክራሲያዊ የሆነ የተሻለ ስርዓት ይፈልጋል፣ እንደ ሀገርም እንደ ክልሉ አሁን ባለው ሁኔታ ማለት ነው። ስለዚህ ይሄ ትልቁ ሂሳብ ይሄ ነው የሚመስለኝ። ሁለተኛው ማህበራዊ ተቋማት ናቸው። አሁን የሚነሱ እነሱ ከዚህ ቀጥሎ የሚመጣ ነው። መልካም አስተዳደር የሚፈልገው መንግስት ከመሰረተ በኋላ ከዛ በኋላ የትምህርት ቤቱን መጠገን በአጭር ታጥቆ ይነሳል። ገንዘብ ከዛ ከዚህ ፈልጎት ክሊኒኩን ይገነባል ወዘተርፈ ማለት ነው። ሌላው በጣም important ኡ ነገር ለዛ ህዝብ መታሰብ ያለበት ካሳ ነው መሳይ። እንደ ተቋም ነው ብዙ ጊዜ የምንለካው ስንት ትምህርት ቤት ፈረሰ፣ ስንት ምንድነው ክሊኒክ እንትን አለ ብቻ ነው። እያንዳንዱ ገበሬ መከራውን አይቶ ማሳው የተቃጠለበት ገበሬ፣ በድሮን እጁ የተቆረጠ ገበሬ፣ የተፈናቀለ ገበሬ ብዙ ነው ያለው። ብዙ በየአንዳንዱ በየቀበሌው የሽግግር ፍትህ ያስፈልገዋል። በየቀበሌው በእነዚህ ዜጎች ላይ ተረማምዶ የሚደረግ ሌላ ስራ ሊኖር አይችልም እዛ አካባቢ። ስለዚህ ይሄ የሽግግር ፍትህ ነገር የካሳ ነገር መኖር አለበት። ይሄ በሁሉም በኢትዮጵያውያን ክልል ውስጥ ነው መሰለኝ የተጎዱ፣ ቤታቸው የተቃጠለ፣ አንካሳ የሆኑ፣ በዊልቸር የሚሄዱ፣ ምን የሚሄዱ፣ መጻኢ ዕድላቸው ሁሉ ያጨለመባቸው፣ ይሄ መፍትሄ የፖለቲካ መፍትሄ መምጣት ሲገባው ሳይመጣ ቀርቶ መጻኢ ዕድላቸው የጨለመባቸው ዜጎቻችን ፍትህ ማለት ነው። ይሄ ነው ትልቁ ነገር ሽግግር ሲባል። ስለዚህ እነዚህን ጥያቄዎች የያዘ ለዚህ ነው ከባባድ ወፍራም ጥያቄዎች አሉት ያ ህዝብ ምንድነው እና ይሄ ሲዋጋ አሁንም እያዋጋ ያለ አረጋ ከበደ ሲዋጋ ነበር፣ ሲያዋጋ ነበር፣ አሁንም እያዋጋ ነው ያለው። እስካሁን ለጠፋው 10 ቢሊዮን ብር ስጡኝ ይላል። 10 ቢሊዮን ብር ቢሰጡት እኮ እንደገና የ10 ቢሊዮን ብር ምንድነው ድሮን ቦምብ እኮ ሊገዛበት ነው። ሌላ ነገር የለውም። ስለዚህ የአማራ ህዝብ ጥያቄ የመጀመሪያው ጥያቄ ትልቁ ነገር እየታገለ ያለው ለትልቅ ጉዳይ ነው፣ ለተሻለ አስተዳደር ነው። ያ የመጀመሪያው ካሳው እሱ ነው የሚመስለኝ። ስለዚህ እኔ አሁን ከዚህ በኋላ calculate ተደርጎ ሰው ሲረጋጋ ቅድም ያልከው ነው መሳይ፣ እፎይ ሲል የሆነ ጊዜ ሲመጣ እኮ ነው ወደኋላ የምታየው፣ ሲያባራ ማለት ነው። ዝናቡ ሲያባራ ቀጥ ሲል ጨዋታ ይጀመራል። ቆርቆሮ ቤት ውስጥ ቁጭ ብሎ በረዶ እየጣለ ቁም ነገር ማውራት አይቻልም። ያው ማቆም ያለብን የጮህንም ልናወራ ብንል ላንሰማማ እንችላለን። እሱ ያባራ መጀመሪያ ጦርነቱ አባርቶ ከዛ በኋላ አስተዳደር ለውጥ መጥቶ ከዛ በኋላ calculate እናደርገዋለን ያልከው ትምህርት ቤት ፈርሷል፣ ምን ፈርሷል። ያ ብቻ አይደለም ግን የእነዚህ የተጎዱ ዜጎች ህይወት ጉዳይ ምንም የማያውቅ ድሃ ገበሬ ቤቱ ቁጭ ብሎ ድግስ ክርስትና ሲደግስ ላዩ ላይ የልጁ እጅ ተቆርጧል መሰለኝ የሚጦረው ልጅ እያለቀሰ ያለ ህዝብ አለ እና በየቀበሌው ተመዝግቦ የደረሰበት ጉዳት ተመዝግቦ የሚገባውን appropriate የሆነ ካሳ የሚያገኝበት ሁኔታ መፈጠር ያለበት የሚመስለኝ መሳይ።
ገለታው፣ አንዳንድ ጊዜ አማራ ክልል ምስለኔ አስተዳደር ባለስልጣናት አስቸጋሪ ነው። ትላንት የሚሰጡትን መግለጫ ዛሬ ገልብጠው ሌላ ነገር እንዲመስል ነው የሚያደርጉት። አሁን ሰሞኑን በምክር ቤት ደረጃ ተነጋግረው በአማራ ክልል ያለው አጠቃላይ ሁኔታን በተመለከተ 60% ተማሪዎች መማር አልቻሉም፣ ምክንያቱም በጦርነት ውስጥ ስላሉ። ወደ 50 ቢሊዮን ብር የግብር መሰብሰብ አልቻልንም፣ አቃተን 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 የሚሉ ሪፖርቶችን በየጊዜው ያቀርባሉ። ደግሞ ይመጡና ደግሞ ክልሉ ሙሉ በሙሉ ተቆጣጥረን ሰላም እያሰፈንን ያለነው የመጠራረግ ስራ ነው የሚቀረው ይላሉ። የተምታታበት ነው። የትኛው ጋር አርፈው ትክክለኛ መግለጫ ትክክለኛ ነገር ለህዝብ እንደሚናገሩ ግራ የገባ ነገር ነው። እንደምንሰማውን ባህር ዳር እንውሰድ። ባህር ዳር ማታ ማታ እኮ መከላከያ አይጠብቅም አሉ። ተራ በተራ ነው። ማታ ማታ ፋኖች የሚቆጣጠሯቸው አካባቢዎች አሉ። ጧት ጧት ሲነጋ ይወጣሉ። ስለዚህ በወጉም እኮ ዋና ከተማዋን ባህር ዳርንም እኮ ማስተዳደር የቻለ ክልላዊ መንግስት አይደለም። በቅርቡ በአብይ አህመድ ጀነራሎቹን ሰብስቦ እኮ ሲያናግር ብርሃኑ ጁላ የተናገረው ነገር አለ። እኛ የብልጽግና የአማራን ብልጽግናንና ፋኖን መለየት አልቻልንም፣ ተደበላልቀዋል፣ ሊጠራ ያልቻለ ነው። በክልሉ እኮ ሰላም እንዳናሰፍን ያደረገን ይኸው የብልጽግና ስርዓት ነው እዛ እና እዛ ላይ ስራ ስሩ፣ ፖለቲከኞች ስራችሁን ስሩ ብሎ ትልቅ ምንድነው ክስ ያቀረበበት እኮ መድረክ ነው። ስለዚህ እንደዚህ አይነት ቁመና ያለው ክልላዊ መንግስት የ10 ቢሊዮን ዶላር ያስፈልገናል መልሶ ማቋቋም የሚል ሪፖርት ይዞ ሲመጣ በጣም አስቂኝ ነገር ነው። ከዚሁ ጋር በተያያዘ በባህር ዳር ባለፈው የተገደለው የባህር ዳር ዩኒቨርሲቲ የሜዲካል ዶክተር መምህር ተመራማሪ የዶክተር አንዱዓለም ዳኜ ገዳይን ይዣለሁ ብለዋል የባህር ዳር ፖሊስ። ይህ በራሱ ብዙ ነገሮች እንድናነሳ ያደርገናል። የአማራ ፋኖ በጎጃም ገዳዮቹ የመንግስት ኃይሎች እንደሆኑ በደንብ አስረግጦ አቅርቧል። ምስክሮችም አሉ ያንን ማረጋገጫ የሚሰጡ። አሁን በዚህች አጭር ጊዜ ገዳዩን ይዘናል፣ አምኗል፣ የጽንፈኛው ቡድን አባል ነው የሚል መግለጫ ነው ፖሊስ የሰጠው። እንግዲህ ዳኛውም ሰራቂውም ሁሉም ነገር መንግስት በሆነበት ሀገር ላይ እንዲህ አይነት መረጃዎች ሲወጡ በጥርጣሬ እንድንመለከት የሚያደርግ ነው። የዶክተር አንዱዓለም ግድያ አጠቃላይ ነገሩን አማራ ክልል ያለውን ቀውስ የሚያሳይ ነው። ገዳዩን በመያዝ ብቻ ምናልባት ከመንግስትም ይሁን ከሌላ አካል የዛ ክልል ችግር እንዲህ አይነቱን ነገር ማስቆም የምትችለው አይደለም። አጠቃላይ የሆነ ለውጥ የሚያስፈልግበት ሁኔታ ነው የተፈጠረው። ይሄ ትንንሽ እንደዚህ አይነት ነገሮችን ያዝን በማለት ህዝቡ ሰላም ያገኛል፣ ፍትህ ያገኛል፣ የፍትህ ጥያቄው ተመልሷል የሚል ድምዳሜ መስጠት የሚቻል አይደለም። በአጠቃላይ በአማራ ክልል ያለው ሁኔታ አሁንም በብዙ መልኩ በፋኖ እግር ስር ያሉ፣ በፋኖ እጅ ላይ ያሉ ውሳኔዎችን የሚጠብቅ ነው። ፋኖ በሚቀጥሉት ቀናት በሚወስዳቸው፣ በሚቀጥሉት ሳምንታት በሚወስዳቸው እርምጃዎች የሚወሰንም ነው እንጂ ክልላዊ መንግስቱ ዝም ብሎ ተነስቶ ልክ ክልሉ እንደተቆጣጠረ እንዲህ ነው እንዲያ ነው የሚል መግለጫ መስጠቱ ብዙም ትርጉም የለውም። ህብረተሰቡም ከዚህ አንጻር መዘናጋት የለበትም።
ብዙ ነገሮች ገና ወደፊት ይጠብቁናል የሚል ነው።
የዚህ መንግስት ትልቁ ውድቀት የደህንነት አካሉ ክሽፈት ነው። ብዙ ጊዜ የሚያነሳን ይመስለኛል መሳይ፣ ብዙ ሰው አንስተዋል። ደህንነቱ እንደተነሳ በነበረው የለውጥ ሙከራ መካከል በጥንቃቄ ሊቀየር የሚገባው አካል እሱ ነበረ፣ ደህንነቱ ነበረ። እና እዛ ላይ ከባድ ኪሳራ ነው። ሲዋቀርም ደግሞ ህወሓት ሲያዋቅረው ደግሞ በአደገኛ ሁኔታ ነበር ያዋቀረው። የታችኛውና የላይኛው እንዳይናበብ አሉ። የታችኛው እኮ በስልክ ነበር የሚያቀብለው መረጃ መሳይ። የታችኛው የደህንነት ሰራተኛ በየቀበሌው ተሰማርቷል። ጥሩ ነበር፣ ብዛቱ ጥሩ ነው፣ አያያዙ ጥሩ ነው። ያው ተቃዋሚ ለማፈንም ነው። ግን አጠቃላይ ጥሩ ስምሪት ተሰጠውና የሚያውቀው ማንን መሰለ? የታችኛው በየቀበሌው ይሄ ጠጅ ቤትም ሻይ ቤትም የትም ገብቶ ተመሳስሎ ደህንነት የሚሰራው የሚሰልለው ኃይል የሚያውቀው አንድ ሰው ነው መሳይ። ደውሎ የሚያቀብለው መረጃ ኃይለኛ መረጃ ከሆነ ደግሞ ያን አለፍ ብሎም ደግሞ ለሌላ ሰው የሚሰጠው አንድ ሁለት ስልክ አለው። በቃ ወደ ጎን እዛ ከሱ ጋር የሚሰሩ ሰዎችንም አንድንም አያውቅም ነበር። እና አብይ አህመድ ሲመጣ የላይኛውን መዋቅር አንድ ጊዜ ሲመታው ከታች የነበረው ግንኙነት እንዳለ ድርምስ ነው ያለው። ከዚህ በኋላ እነዚህኛዎችም ተናበውም አብረው አንድ ላይ መነሳትም አልቻሉም። ሄደውም ለመንግስት እጅ መስጠት አልቻሉም እና ፈረሰ ማለት ነው የታችኛው መዋቅርም እንዳለ። እና ይሄ በምክክር በምን ቀስ ብሎ በስልጠና መቀየር ሲቻል በአንድ ጊዜ እንደዚህ የሆነ ጉዳይ ስለሆነ የ security ችግር በሀገሪቱ ውስጥ በቃ ከለውጡ መጣ ከተባለ ጊዜ ጀምሮ እንዳለ ይሄ ችግር ጎልቶ ነው የቆየው። አሁን ደግሞ የፖለቲካ ለውጥ ጥያቄውን በገዘፈ ቁጥር እንግዲህ ህፃናት ችግር ላይ ወደቁ። ህፃናትም ብሎ ህፃናት ምንም ከፖለቲካ ጋር ንክኪ የሌላቸው ሐኪሞች ስንተኛ ነው ባህር ዳር ውስጥ የተገደለው? አሁን ወንድማችን አንዱ ነው። ከሱ በፊት እኮ አንዲት ዶክተር እንደውም መረጃው ለአንተም ደርሶ ነበር መሳይ አስታውሳለሁ። አንዲት ዶክተር እንደዚሁ በፌዴራል ነው በምን ፖሊስ አልተገደለችም? ምትም አልሆነም እኮ ያ ጉዳይ። እንደውም ከወላጆቿም ሰው እኔ አግኝቻለሁ ከዘመዶቿ እና አብራት የምትሰራው ሰው አብራት የሚሰራ አንድ ዶክተርም ይህን ተናግረናል፣ በሚዲያ ተናግረናል። አብሮ የሚሰራው ሰው እያለቀሰ ምን እንሁን እዛው እንትን ላይ የተኛች እዚህ ምንድነው ወንበር ላይ የተኛች የምታገለግል ንጹህ ሰው ነው የተገደለችው ተብሏል። ዶክተር የተገደለው አሁን እሷን ረሳናት። እንደገና ሌላ ሰው መጣ። በአጠቃላይ በደህንነት ስጋት ውስጥ ነው አስተማሪው፣ ሲቪል ሰራተኛውም ተማሪው የሚወደቀው። ስለዚህ ለዚህ እኮ ነው ይህንን መገንባት አለብን እንደ ሀገር ተነስተን መገንባት በጣም አስፈላጊው ነገር ይሄ እኮ ነው። የኢትዮጵያውያን እኮ የአንቀጽ 39 የሚገቡ እንገነጠላለን ሲሉ እዚህ security apparatus ሳይኖራቸው መገንጠላቸው ያስቃል በጣም እኮ። ዝም ብሎ ሀገር ይሆናሉ ማለት ነው። የደህንነት ተቋም ሳይኖራቸው በሁለት ሶስተኛ ድምፅ አንድ ምክር ቤት አጽድቆ አገር ሆነው ከዛ security ሊገነቡ ማለት ነው። Security እንዴት አስፈላጊ እንደሆነ መናገር አይቻልም መቼም እና አሁን ትልቁ ነገር እንደ ሀገርም ይህንን ተቋም አጥተናልና እንደገና የመገንባት ስራ መስራት ኢትዮጵያውያን ያለብን ይመስለኛል። ለዚህ መታገል ያለብን ነው የሚመስለኝ መሳይ።
ገለታው እንግዲህ ዝግጅታችንን እያጠቃለልን እንሄዳለን። አንድ እንዲሁ አጠቃላይ ሀገሪቱን ሁኔታ የሚያሳይ በአዲስ አበባ የተካሄደ አንድ ስብሰባ አለ። ከነጋዴዎች አጠቃላይ ሁኔታ ጋር በተያያዘ ነው። እዛ ላይ ነጋዴዎች ያነሱትን ሮሮና አጠቃላይ ሁኔታውን በተመለከተ ነው የቀረበው። በጦርነት በተለያዩ የኢትዮጵያ አካባቢዎች ባሉ ግጭቶች፣ ጦርነቶች፣ አለመረጋጋቶች ምክንያት ነጋዴው ስራውን ተንቀሳቅሶ መስራት አለመቻሉን የሚገልጽ ነው። እንግዲህ በአቋም ደረጃ ያወጡት ለንግድም ሆነ ለማንኛውም ስራ ሰላም ነው አስፈላጊነቱ። ነገር ግን ባለው ሁኔታ ነጋዴው ለበርካታ ዓመታት ለፍቶ ያፈራው ንብረት በቅጽበት እየወደመበት በመሆኑ ለከፍተኛ ኪሳራ እየተዳረገ ነጋዴው እየተራበ ነው የሚልም በስብሰባው ላይ የተንጸባረቁ ሀሳቦች ነው። የኦሮሚያ ክልል ንግድና ዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አቶ መገርሳ ረጋሳ ያለ ሰላም ንግድ ማሰብ አስቸጋሪ ነው፣ አሁን በኢትዮጵያ ያለው አለመረጋጋት ለነጋዴው እንቅፋት ሆኗል ብለው ነው የተናገሩት። እንግዲህ በኦሮሚያ ክልል ያለውን ሁኔታ በተመለከተም ነው የገለጹትና ይሄ በነጋዴው ብቻ ሳይሆን በአጠቃላይ የኢትዮጵያ ሁለንተናዊ እንቅስቃሴ ላይ ከፍተኛ ችግር የፈጠረው የሀገሪቱ የሰላም ሁኔታ ነው፣ ያለመረጋጋት ሁኔታ ነው። ይህንን መቀበል ያልቻለው አገዛዙ ነው። እንግዲህ በ2017 ኢትዮጵያ ትስፈነጠራለች ወደ ብልጽግና ብሎ በአቋም ደረጃ በመንግስት የያዘው ገና በወጉም ሰላምና መረጋጋትን ያላሰፈነ ስርዓት ስለ ብልጽግና አብዝቶ የሚናገርበት ሁኔታ ለብዙዎቻችን እንግዳና ግራ የሚያጋባ ሆኖብናል። እንደው ባጭሩ ይህንን መረጃ ሳልገልጸው እንዳላልፍ ብዬ ነው በመጨረሻ ያነሳሁት። አስተያየት የምትሰጥ ከሆነ እድሉን ልስጥህ።
ይሄ ነው አንድ አጠቃላይ የሆነ ነገር በጣም የሚያሳዝነው እኛ ሀገር አንድ የዱላ ቅብብል ምሳሌ ብናነሳ መሳይ፣ ዱላ ቅብብሎሽ የሚባለው ሩጫ ያስገርመኛል በጣም። በአንድ ሰው ብቃት የሚለካ አይደለም። በሩጫው መስመር ላይ የሚሰለፉ ሰዎች ውጤታማ መሆን አለ። ሁሉ አንዱ የታመመ ከሆነ የሌሎቹ ጠንካራ ሰዎች ውጤቱን ሊያበላሽባቸዋል መሰለኝ። ተው ሲሉት ታመሃል፣ አንተን አሞሃል አይደለም? አዎ። ስፖርት ደግሞ ትንሽ እንትን ይጠይቃል። ምንድነው የአካል ብቃት እና ተው ሲሉት ደህና ነኝ ብሎ ሆስፒታል ትላንት ተነስቶ ወይም ደግሞ እንደው አምልጦ መጥቶ አቀብላለሁ ቢል እኮ ያንን ለእሱ የተሰጠውን ሜትር ካበላሸባቸው እነዛ ታታሪዎች በሙሉ ነው ድባቅ የሚያደርጋቸው። እና እንደዚህ አይነት ችግር ያለበት ሩጫ ነው። አገርም እንደዛ ነው መሰለኝ። እና ብልጽግና እንደዚህ የሆነ ነው ይመስለኝ መሳይ። ታመመ ሆኖ ብዙ ግጭቶች ውስጥ ያለ ተቋም ሆኖ security ን ምን የሚይዘው አማራ ክልል ተመልከት። አሁን ይሄ ሁሉ 60% ትምህርት ቤት አይሄድም ካለ በኋላ እንደምንም ብላችሁ 10 ቢሊዮን ብር አቀብሉኝ እንደገና ደግሞ ልቀጥል። ሌላው ሀገር እንደዚህ አይነት ችግር ሲገጥመው ቆም ብሎ ያቀብላል። ይሄ የፖለቲካ ለውጥ የሚሉት ማለት ነው። Political solution ያመጣሉ። የፖለቲካ ለውጥ ያመጡና ሰው ይቀይራሉ። ጃፓኖች ብዙ ጊዜ አንስተናል፣ ኮሪያውያኖች ብዙ አንስተናል። ሰው ችግር ሲገጥመው አልነዳ ካለ ይቀይሩታል። ደክመሃል ማለት ነው ይባላል። ያምናል እሱ። ኢትዮጵያ ውስጥ ይሄ በዚህ በአንድ ብልጽግና አማካኝነት ሩጫችን እንደ ሀገር በጣም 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 እየተጎዳ ነው ያለው። Market ከሌለ ኢኮኖሚ አይንቀሳቀስም። Supply አቅርቦት የሚባለው ነገር ማለት ነው። እንግዲህ መሳይ የሚያቀርቡት ነጋዴዎች ነው። የሀገር ምርት ይኖራል። ያንን የሀገር ምርት የሚያቀርቡት እነሱ ናቸው። እና ነጋዴው አካባቢ ከተመታ እንዳለ የአቅርቦት ችግር ይገጥማል ማለት እኮ ነው። ሀገራችን ውስጥ ኢኮኖሚያችን ይወድቃል ማለት ነው። እኔ ብዙ ጊዜ አንድ ጊዜ አዲስ አበባ ነው መሰለኝ የሆነ አንድ ሚዲያ የኔ ፓርቲ እንትን ምንድን ነው social base ምንድን ነው ዋልታ ነው፣ ዋልታ ቴሌቪዥን ላይ እንትን አቅርቦኛ ስሜነህ ወንድሜ ስሜነህ social base ምንድን ነው፣ social base ኣችሁ ምንድን ነው አለኝ። እኛ social base የለንም አልኩት። እንዴት አይኖራችሁም አለኝ። Social base የሚባለው ምንድን ነው? አንድ ማህበረሰብ አሁን ብዙ ሰው የሚያስበው ምንድን ነው፣ አንድ የተጎዳ አካል ላይ የቆምን ከተጎዳው አካል ስራ የሌለው ምናምን ነጋዴው የተመቸው ምናምን አድርገን እንድናስብ። ኢትዮጵያ ውስጥ እኛ ያን ጊዜ ስናይ መሳይ ያን የተመቸው ማህበረሰብ የሌለባት ሀገር፣ investor መከራውን የሚያይባት ምድር ናት መሳይ። መከራውን በቢሮክራሲ መከራውን የሚያይባት፣ ነጋዴው ቁም ስቅሉን በታክስ ባልሆነ አግባብነት በሌለው ታክስ ስራውን በማወሳሰብ፣ በንግድ ስራ ውስጥ መንግስት ጣልቃ በመግባት በብዙ መከራ ውስጥ ነው ንግዱ፣ በተለይ ንግዱ ማህበረሰብ ያለው። ስለዚህ ነጋዴው አሁን ተጎዳ ማለት ሀገር እየተጎዳ ነው ያለው፣ ኢኮኖሚያችን እየተጎዳ ነው ያለው። እና ይሄ ህመሙን የነጋዴው ደግሞ በደንብ የምናውቀው መሳይ፣ በተለይ ከታክስ ጋር በተያያዘ የሚያየው መከራ መከራ ከቢሮክራሲ ጋር ያለበት ችግር ችግር አይደለም። አስተማሪውም ቅድም እያወራህ የነበረ መሳይ፣ አስተማሪውም እንደው አስተማሪው ራሱ ዩኒቨርሲቲ የሚያስተምር ሰው የራይድ ሹፌር የሆነባት ዘመን እኮ ናት መሳይ። ዩኒቨርሲቲ አስተማሪዎቻችን እኮ ማስተማር ብቻ እኮ አይደለም እኮ፣ እንዴ በዛ level በዛ ደረጃ እኮ ምርምር የሚባል ነገር አለ። ሳይንስ ቴክኖሎጂ እኮ ነው ችግር የሚፈታው ዓለም ላይ። እንዴ አገር ያደገው እኮ ትልቁ ሀብት ያለው እኮ አይምሮ ውስጥ እኮ ነው ያለው፣ አየር ላይ አይደለም፣ መሬት አይደለም ያለው፣ ወይ በውሃ ውስጥ አይደለም ያለው። እያለም እኮ በሬ ልንነዳበት እንችላለን ትልቁን ሀብታችንን ካላወቀ፣ ከብት ልናለቅምበት እንችላለን። ሀብት ምንድነው እውቀት ከሌለን መሳይ። እና ይሄ ዩኒቨርሲቲ የሚያስተምሩ ሰዎች በተለይ እንክብካቤ ያስፈልጋቸዋል። እነሱን የተንከባከቡ ሀገሮች ናቸው ያደጉት። እየተንከባከበ መንግስት የሀብት የቤት ሊሆን ይችላል፣ የትራንስፖርት ሊሆን ይችላል፣ የምግብ አቅርቦት ለምሳሌ በዝቅተኛ እንትን ዩኒቨርሲቲ ውስጥ በማዘጋጀት በብዙ እንክብካቤ ምን እንዲያደርጉ focus እንዲያደርጉ research ላይ፣ ጥናት ምርምር ላይ focus እንዲያደርጉ፣ አዳዲስ ቴክኖሎጂዎች እንዲፈጠሩ በማድረግ። ባለፈው ያነሳነው እኮ ነው፣ የ4 ኪሎ 5 ኪሎ ተማሪ ወንድሞቼ፣ የ engineering ተማሪዎች፣ የ mechanical engineering ተማሪዎች የእህታችንን ጉራጌ ሀገር ያለችው እህታችን ቆጮ መፋቂያ መቀየር እኮ አለባት። ያንን ለማድረግ ማሰብ ይጠይቃል። ትንሽ ባጀት ይጠይቃል። ሙከራ ስራዎች ለመስራት ላብራቶሪ የሚባል ነገር ያስፈልጋል። ስለዚህ እዛ አካባቢ በተለይ እዚህ የምርምር ስራ የሚሰራባቸው አካባቢዎች ያለው የመንግስት ትኩረት በጣም ያሳዝነኛል። እኔ እንደው ከዚህ ከሰብአዊነቱ ምናምን ባሻገር እንደ ሀገር dream ካለን፣ የጋራ ራዕይ ካለን እነዚህ አካባቢዎች የምርምር ስራዎች አካባቢ ምሁራኖቻችንን አጥብቆ መያዝ፣ ሐኪሞቻችንን መያዝ ያስፈልገን ይመስለኛል። መሳይ እንደው አነሳ ብዬ በጣም ትንሽ touch የሚያደርግ ነገር ስለሆነ ነው ያራኩት።
መሰረታዊ ነገር ነው ያነሳው። ቀደም ሲል የአንድ የዩኒቨርሲቲ መምህር የራይድ ሹፌር የሆነበት፣ ይህም በተደጋጋሚም በቢቢሲ አማርኛ ጥናት አድርጎ የበርካታ ዩኒቨርሲቲ መምህራን ያሉበትን ሁኔታ ያቀረበበት ዘጋቢ ሪፖርት በጣም በጣም ስሜት የሚነካ ነው። ያን በተመለከተ ሰሞኑንም እዛው አዲስ አበባ ዩኒቨርሲቲ አካባቢ ተዟዙሮ ነገሮችን አጥንቶ የመጣ ወዳጃችን እዚህ መጥቷል። ያቀረበልን መረጃ እጅግ ስሜት የሚነካ ነው። መምህራን፣ የዩኒቨርሲቲ መምህራን ተዘጋጅተው እንኳን ለተማሪዎቻቸው ትምህርት የሚያቀርቡበት እድል የላቸውም፣ ሰዓትም የላቸውም። ምክንያቱም ከትምህርት ቤት እንደወጡ ራይድ ሹፌር ነው የሚሄዱት። አንዳንዱ ራይድ የሚነዳም ምናልባት መኪና ካገኘ፣ የሚያከራየው ካገኘ ነው። የሌለው ደግሞ የጉልበት ስራ ነው የሚሰራው። ዩኒቨርሲቲ መምህር ነው የምናወራው፣ ስለ ዩኒቨርሲቲ መምህራን ነው። እንደዛ አይነት ነገር ነው የተፈጠረው እና አንድ በጣም በጣም አደገኛ ነገር እየመጣ ነው ብሎ የገለጸልን እንግዲህ አንድ ሀገር የምትኖረው በመካከለኛ ገቢ ባለው ማህበረሰብ ነው። ይሄ middle class በሚባለው ነው። ኢትዮጵያ ውስጥ middle class እየጠፋ ነው። በቃ ኢትዮጵያ ውስጥ እንግዲህ እንደዚህ የዩኒቨርሲቲ መምህራን እንደነዚህ አይነቶቹ ናቸው እንግዲህ መካከለኛ ገቢ ተብለው ከላይ ተተኩሰው ሰማይ የደረሱ በባለሀብቶችና ታች ደግሞ ከድህነት ወለል በታች ያሉት በእነሱ መሃል ሆነው ሀገር የሚያረጋጉት እነዚህ መካከለኛ ገቢ ያላቸው ናቸው። አሁን ይሄ መካከለኛ የሚባለው ሙሉ በሙሉ እየጠፋ ነው። ይሄ እየጠፋ ያለበት ሁኔታ ነገ አደጋ ነው። ከላይ ያለው 1% የማይሞላው ባለሀብትና ታች ከድህነት ወለል በታች ያለው 99% ተፋጠው ይቀራሉ። የዛን ጊዜ ለሀገር ትልቅ አደጋ ነው። ይህን ነገር እንዴት ነው የምናየው? ይህን አሳስቧቸው ነው የሚናገሩት። ስለዚህ መካከለኛ ገቢ እየጠፋ ነው ኢትዮጵያ ላይ። መንግስት ተመችቶታል። ባለሀብቶችን ጨምሮ ሀብት እየሰጣቸው ነው። ዙሪያው እየሰበሰባቸው በሀብት ላይ ሀብት የቆለለላቸው ነው። ድሃውን ረስቶታል። ብልጽግና የሀብታሞች ፓርቲ ስለሆነ ብልጽግና ድሃን ይጠየፋል። ብልጽግና ድሃን ሰብስቦ ከከተማ ጠራርጎ ማስወጣት ላይ ነው ትኩረቱ። ከዚህ ጋር በተያያዘ እንግዲህ መካከለኛ የሚባለው ነገር በሂደት እየጠፋ ሲመጣ የሀገር መፍረስ፣ የሀገር አደጋ ትልቁ ያ ጊዜ ነው ብሎ እንደዚሁ ድምዳሜው ምልከታውን ነው ያጫወተኝና ትልቅ አደጋ ነው የተደቀነብን ገለታው።
አዎ፣ ይሄ ትልቅ እውነቱን ነው። በደንብ ነው ያየው ይሄ ሰው። አሁን አዲስ አበባ ውስጥ በኢትዮጵያ ሁኔታ middle class የሚባለው ወይም መካከለኛ ገቢ የሚባለው ቤት ያለው ሰው ነው። ዝም ብሎ ቤት ካለው በመካከለኛ ማህበረሰብነት የሚመደብ ነበር የነበረው። የስንት ሰው ቤት ነው የፈረሰው አዲስ አበባ? እነዚህ ከፒያሳ ከየቦታው የፈረሰባቸው ሰዎች እኮ ወደ ታች እኮ ነው ዝቅ ያሉት መሰለኝ። ከመካከለኛ ገቢ ወደ ታች ወደ ድህነት ወለል ሆነው የወረዱ። ብሩ devaluate ሲደረግ፣ የኢትዮጵያ ብር devaluate ሲደረግ የእያንዳንዱን ደሞዝ ያየህ እንደሆነ እኮ አሁን ከዚህ በፊት እኮ 10,000 ብር ያገኘ ነበረ በመካከለኛ ላይ የምታገኘው devaluate ሲደረግ ወደ ታች ነው የወረደው፣ ዘጭ ነው ያደረገው። ማክሮ ኢኮኖሚ ማሻሻያ አሉት እነሱ ደግሞ ሁሉን አቀፍ ይሉታል። እውነት ነው፣ ድህነት አቀፍ ነው። በጣም በጣም ድህነት ጥሩ አድርጎ ያቀፈ ነው እንዳለ በጣም ብዙ ህዝብ ነው ከመካከለኛ ገቢ ወደ ታች ዘጭ ያደረገ የጣለ። በአጠቃላይ ጦርነቱ፣ የሰላም እጦቱ ኢኮኖሚያችንን በጎዳው ቁጥር አሁን ያነሳነው ነጋዴዎች እንደፈለጋቸው ወዲያ ወዲህ ማለት ሲያቅታቸው፣ በተለይ አነስተኛ ንግድ ያላቸው ሯሩጠው ለህብረተሰቡ የሆነ ነገር የሚያቀብሉ፣ ትናንሽ ትርፍ የሚያተርፉ እነሱ ወደ ላይ መሄድ ሲገባቸው ወደ ታች እየወረዱ ነው ያሉት። እና አጠቃላይ የ UNDP ሪፖርት እኮ ይሄንን ነው የሚያሳየው እኮ። በድህነት ብዛት ኢትዮጵያ አንደኛ ናት ማለት እኮ ይሄ ከፍተኛ ድህነት የሚባለው ወይም ደግሞ ምንድነው በጣም ሩቅ የሄደ ድህነት ኢትዮጵያ ውስጥ እንደተንሰራፋ ነው የሚያሳየው። እና በአብይ አህመድ ዘመን ድህነት በየጊዜው ነው እየጨመረ የመጣው። በተለይ ይሄ multidimensional poverty የሚባለው ወይም ደግሞ ዘርፈ ብዙ ድህነት በከፍተኛ ሁኔታ እየጨመረ ነው የመጣው። ስለዚህ ነው እኮ መታገል አለብን፣ መለወጥ አለብን። ይሄ ሰርተን የምናገኘው ነው፣ ሰርተን እናመጣዋለን። ተስፋ ኢትዮጵያውያን መቁረጥ የለብንም፣ ጨለምተኞች አይደለንም። ግን ሲቆይ ደግሞ ኪሳራው እየጨመረ እየጨመረ ይመጣና የምንነሳበት ዘመን እየራቀ ይሄዳል። ስለዚህ አንድ ትውልድ የሆነ ትውልድ እንትን ያደርጋል፣ መስዋዕት ይሆንብናል። ፍጥነት ሌላው ሀገር ቶሎ የሚፈጥነው መንግስት የሆነ ነገር ሲያበላሽባቸው የሚፈጥኑት ኪሳራው ብዙ እንዳይመጣ ነው። እኛም ይህን calculate ማድረግ ያለብን ይመስለኛል እንደ nation። እግዚአብሔርም ደግሞ ይርዳን ነው።
ገለታው፣ እንግዲህ ሌሎች መረጃዎችም አሉ። ካለን ጊዜ አንጻር በዚሁ እንገደብና ተመልካቾችን ተሰናብተን ለነገ ቀጠሮ ይዘን እንለያለን ማለት ነው። ገለታው፣ አንተም በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ፣ መልካም ቀን።
ተመልካቾቻችን፣ በዚሁ የዛሬውን አበቃን። ስለነበረን ቆይታ በጋራ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።